ያው መጀመሪያ ላይ ያው ጠቀስ ሳደርግልህ ያው በትምህርትም ሁኔታ ቶሎ አልገባሁኝም። ያው ብዙ አላማዎችና አርአያዎች ቢኖሩኝም ያው የቤተሰብም እንትን ስለነበር ከአካል ጉዳተኝነት ጋር የተያያዘ ነገር ያው አስተሳሰባቸው እንትን ስለነበረ ትምህርት ላይ ቶሎ አልገባሁኝም። ያው ፍላጎቱ እያለኝ ነው፣ ያው ጫና በማብዛት ነው። ከዛ ያው እኔ ራሴ በራሴ ኃይል ገብቼ ያው አፈንግጬ እምቢ ባይነትን አሸንፌ ያው ራሴን የሆነ ደረጃ መድረስ ስለምፈልግ፣ ምንም እንኳን አካል ጉዳተኛ ብሆንም ከበፊትም የሆነም ያለኝ እንትን ነበረ እና ለዛ ስል ያው ከፊት ወጥቼ በራሴ ስፖንሰር ጠይቄ ምናምን ነው ወደ ትምህርት አለሙ የመጣሁትኝ። ግን እዛ ትምህርት ላይ ሆኜ ብዙ challenge ኦችን አሳልፌያለሁ። Already እንደዚህ ዊልቼር ምንም አልነበረኝም። የምሄደው በክራንች ነበረ። እንደገና አስፓልት አቋርጬ ነው የምሄደው። ከሰፈራችን በጣም ይርቃል እና በቃ ብዙ ነገሮችን መንገድ ላይ እየወደቅኩ እየተነሳሁ ብዙ ነገሮችን ያው እስከ መፈንከት ደረጃ እየደረስኩኝ ነው እዚህ የደረስኩትኝ። እና ከዛ ያው ወደ elementary ን ከጨረስኩ በኋላ ደግሞ ወደ high school ም ስመጣ ከዛው የባሰ ችግር ነበር የገጠመኝ። ከእኛ ሰፈር ካለንበት ቦታ አሁንም የራቀ ነበረ high school ኡ። እና ያም ሆኖ ሳለ ያው ያለው እንትን ስላለ ሊያቆመኝ አልቻለም እና እዛም አንድ አመት አመልጦኛል። እና ከዛ በኋላ ነው ሰው ፈልጌ ስፖንሰር የሚያደርገኝ፣ ትራንስፖርት ምናምን ከፍሎ ኮንትራት ከፍሎ የሚያመላልሰኝ ፈልጌ ነው ወደ high school የገባሁትኝ። እዛም ገብቼ ደግሞ ያመሹበት ጊዜ አለ። የሚገርምህ ማለት ነው። ለመመለስ ያው ትራንስፖርት አንዳንዴ ይቀራል፣ የሆነ ቴክኒክ ችግር ምናምን ስለሚኖር በዛ ምክንያት 2 ሰዓት ወደ ቤት የገባሁበት ጊዜ አለ። እንግዲህ ከእኛ ከተማ ወጥቼ ማለት ነው። እና እንደዚህ አይነት ፈተናዎችን እያሳለፍኩኝ ሲል ወደ preparatory ገብቼ ከዛም ደግሞ ብቻ እንደዛ በ step ሲሄድ ወደ preparatory እስክጠጋ ድረስ fail የማድረግ እንትኖች ነበሩ። ያው በትምህርቱ ሳይሆን ባሉት መሰናክሎች ምክንያት ማለት ነው። እና ያው እናቴ ነበረች፣ እሷም ያው አቅሟ ስለማይችል ነው እንጂ። ከዛ እንደገና እዛም ግማሽ ሴሚስተር ቀጥቼ ከዛ እንደ ስፖንሰር ፈልጌ ነው። ምክንያቱም እኔ አሁን እዚህ ጋር fail ማድረጌን ሳይሆን የማየው ወደፊት ማልመውን ስለሆነ ማስበው ምንም ነገር እንትን ነው። ከዛ preparatory ም እንደዚሁ ፈተናዎች ላይ ወድቄ ምናምን እዛ እንደውም አንዴ ያደርኩበት ጊዜ አለ፣ የሚገርምህ ማለት ነው። ተማሪዎች ጓደኞቼ ረስተውኝ አንዳንዴ በተለይ ከሰዓት ስትሆን ቤት ነው የሚታይ አይደለ ቀድሞ፣ እና በዛን ሰዓት ረስተውኝ ምናምን ሄዶ እዛው ያደርኩበት ጊዜ አለ። እና አድሬ class ጀምሬ በሁለተኛው ቀን የመጣሁበት ጊዜ አለ። እና ያው preparatory ደግሞ ያው እንደዛው በፈተና ጨርሼ ምሰራው ያው ሞባይል ጥገና ነው የምሰራው። ስራው ሙያው የመጣው በስልጠናም አይደለም። ያው እንዲሁ አይቼ በጭንቅላቴ save አድርጌ ነው፣ በራሴ ልምድ ነው እንጂ እንደዚህ እንደ ሌሎቹ ስልጠና ወስጄ ወይም ደግሞ ምናምን ነገር አይደለም። ያው ፍላጎቱ ሲኖርህና የሆነ ነገር እንትኑ ሲኖር ወደ እሱ ነው የምታመዝነው አይደል? ከዛ እኔ እንደዚሁ ከፈትኩ፣ ይህን ስራውን ጀመርኩኝ። ከጎኔ ሰው አስቀመጥኩኝና መጀመሪያ ከዛ ልክ እንደሱ ፊት ለፊት ቁጭ ብዬ ማየት ጀመርኩኝ። ከዛ በኋላ አንድ ወር 2 ወር ነው መሰለኝ ያየሁት፣ ከዛ ያልበለጠም። ከዛ ወዲያው ያው ያስለመደኝም ልጅ ወጥቶ ሄደ። ከዛ በኋላ ያው ከባለሙያተኞቹ እኩል እንጂ ያነሰ እየሰራሁኝ አይደለም። ሙያውንም ደግሞ በዚህ ማስፋት እንጂ የምፈልገው ይህን ሙያ መልቀቅም አልፈልግም።
ምክንያቱም ስራውን የጀመርኩት ቅርብ ጊዜ ነው። Graduate እንዳረኩ ቶሎ ስራ አልጀመርኩም። 2 አመት በስራ ላይ አልነበርኩም። እንዲሁ ጓደኛ ቤት ምናምን ነበረ ስንከራተት የነበረው እና ከ2 አመት በኋላ ነው እዚህ ስራ ላይ የገባሁት። ትክክለኛ ስራ የጀመርኩበት 2014 ነው።
መሐመድን የማውቀው ስልክ ለማሰራት ከመጣሁበት ከዛሬ 3-4 ዓመት በፊት ነው። በስልክ ሙያ ነው የተገናኘ ነው። ከዛ በኋላ እንግዲህ በወዳጅነትና በጓደኝነት አብረን ዘልቀን ይኸው 4 ዓመታችን ያህል ኖረናል። መሐመድ ማለት ታታሪ ሰው ነው። ለእኛ ለራሳችን በጥንካሬው ምሳሌ የሚሆን ሰው ነው። ከዛም አልፎ ተርፎ እኛን የሚመክር ነው ሰው ነው እና ጥንካሬውን እናደንቅለት እና እኛ ራሱ ከሱ ብዙ ነገር ተምረናል፣ ብዙ ነገር አውቀናል። ስለዚህ ማሚ ማለት በጣም ትሁት፣ ጠንካራና ለሙያው ስራውን አክብሮ የሚሰራ ሰው ነው። ስለዚህ ያው 4 ዓመታችን እንግዲህ ስልክ ሲበላሽ ከማሚ ውጪ ወይንም ከመሐመድ ውጪ ሌላ ቦታ ሄደን አናሰራም እና በሙያም ጎበዝ እና ታታሪ ሰው ነው።
በእርግጥ እዚህ ሙያ ላይ ስትሆን ብዙ challenge ኦች አሉ። አንደኛ ትዕግስትም ይፈልጋል። ትዕግስት ከሌለ customer ጋር ያው ጥሩ customer ም እንደሚመጣ በዛው ልክም ደግሞ ሌላ customer የሚመጣ አለ እና አንተ መጀመሪያ ራስህን አሳምነህ ነው እዚህ ጋር መቀመጥ ያለብህ፣ ሁለቱንም ለመቀበል ማለት ነው። እዛ ጋር ከጥሩ አስተሳሰብ ካለው የዛኛው ጋርም ያለውን ነገር ለመቀበል ራስን ዝግጁ አድርገህ ስለምትሰራ እኔ ገጠመኝ እንደጀመርኩ ጊዜ ነው እና እንዲህ ቁጭ ብዬ ሞባይል ሊያሰራ መጡ። ሁለት ሰዎች ናቸው እና መጀመሪያ የነበረው እንዳልኩት የሚያስለምደኝ ልጅ ነበርና ሌላ ከዛ እሱ ከወጣ እሱን ነው የሚያውቁት እነሱ እና እንዲህ ቁጭ ብዬ እየሰራው ነው ሲመጡና የት አለ ባለሙያተኛው ምናምን ይላሉ። ከዛ ልጁ የለም፣ የሚሰራው ልጅ የለም እንዴ ምናምን፣ እዚህ ጋር እየሰራው ነው እኮ እያሉ ነው እና የትኛው ባለሙያተኛ ነው? ባለሙያተኛው እኮ እኔ ነኝ። አንተ ትሰራለህ እንዴ ምናምን አሉ። ከዛ አይ ይኸው ሞባይል እየፈታው ነው እንግዲህ ያያችሁ ነው። ከዛ እርግጠኛ ነህ ትሰራለህ አለችኝ። አንድ ሴት ነው። አዎ፣ አምጪውና እኔ አሳይሻለሁ እንደማልሰራው አልኳት።
የአመለካከት ክፍተቶችም አሉ።
አሉ። ያው እዚህ ቁጭ ብለህ ስታይ ምንም ያክል እዚህ ጋር የፈታ እንኳን ባይ እንደምትሰራ እንትን አይሉም። ያው ሰርተህ ስትሰጣቸው ነው የሚያምኑት እና ሰጥታ በኋላ እዚሁ አካባቢ ነው ያለችው። የሚገርም አለ ሰርታ መሄድ ሲገባት ቆማ ለማሰራት ፈለገች። ያው አላመነችም እና እዛ እሺ ብዬ ተቀበልኩ። ወዲያው ሰርቼ ሰጠኋት እና ያው ካልኳት ሂሳብ በላይ ከፍላ ሄደች ልጅቷ። ደንግጣለች በሰዓቱ ገብቷል። እሷ አልጠበቀችም እና እዛ ምንም አላወራችም። ስልኩን ከሰጠኋት በኋላ ሂሳቡን ሰጠች። መልስ ልስጥሽ ስላት ሄዳለች። እና ይቺ ገጠመኝ አለች። ያው ብዙ ይኖራሉ፣ ግን በቃ ለየት የሚልብኝ
በሐዋሳ ከተማ አዲስ አበባ ቀበሌ ላይ ነው የምኖረው እና መሐመድን የተዋወቅኩት ያው እዚህ ሰፈር ለስራ በመጣሁበት ስራ ከጀመርኩበት ጊዜ ጀምሮ ነው። እና መሐመድ በጣም ጎበዝ፣ ታታሪ፣ እጅም አይሰጥ እና እንደዛ አይነት ሰው ነው። እና እኔ ካገኘሁት በኋላ ያው ብዙ ነገር እንነጋገራለን፣ አንዳንድ ነገሮች እንረዳዳለን እና በጣም ነው የሚጥረው፣ ኑሮን ለማሸነፍ በጣም ነው የሚታገለው። እና አሁንም ያው ትግያ ላይ ነው ያለው፣ ማለት ጥረት ላይ ነው ያለው። እንግዲህ ያየኸው ብዙዎች አካለ ሙሉ ሆነው እየዞሩ በሚለምኑበት ሰዓት እሱ ራሱን ችሎ እንዲህ እየሰራ የሚገኝ ሰው ነው። መሀመድ በጣም የሚገርም ሰው ነው። እውነቴን እኮ ነው። ብዙ ሰዎች እሱን እያዩ እዚህ አካባቢ ብዙ ሰዎች ተለውጠዋል። ማለት በቃ እሱ እንዲሆኑ ራሱን ችሎ እንደዚህ እየኖረ እኛ እንዴት በሚል ብዙ ናቸው ተቀይረዋል። በሱ እሱን እያዩ ማለት ነው። እና መሀመድ በጣም ጎበዝ ሰው ነው። እና ያው እንደምታየው ቅድም አውርቼዋለሁኝ፣ በዚህን አይነት ሁኔታ ላይ ራሱን ችሎ እንደዚህ አይነት ስራዎችን መስራቱ ለሚያዩት አካለ ሙሉ ሆነው የሚለምኑ፣ የሚሰርቁ ምናምን ጠጥተው የሚዞሩትን ያበረታታል። እሱን ያይተው እኛስ እንዴት በሚል የሚያበረታታ ነው እና ያው በጣም አርአያ ነው እላለሁኝ።
ይህን ስራ በጣም እወደዋለሁ። ሌላም ስራ እንኳን እንደ እድል ባገኝ፣ አሁን graduate ባረኩበት ይህን ስራ አለቅም፣ እሰራዋለሁ። ግን ባገኝና ብችል ይህንን ስራ ባሰፋው ነው ማለት። አሁን ብዙ የሚሰሩ ስራዎች አሉ፣ ገብቷል። እንዳልሰራ የሚያሰረኝ ነገሮች አሉ እና ቢመቻችልኝ ይህን ስራ ለማስፋትና ከዚህ ጋር ያሉትን ስራዎች ብሰራ የኔ እቅድ ያ ነው። ገብቷል። ብዙ አሁን ሞባይል ሲባል አሁን touch ኦች፣ አሁን smart ስልኮች ብዙ ይመጣሉ አይደለ? እነዛን ለመስራት ደግሞ ያው አቅም ነው ነገር ያስፈልጋል። ያም አንድ አስሮኛል። ሁለተኛ ደግሞ እንደ ኮምፒውተር ምናምን ነገሮችን ለመስራት ፕሮግራም አለኝ እና ያንን ለማስፋት ነው ይህን ስራ ሰፋ አርግቼ ለመስራት። ምንም እየሰራሁ አይደለም። ብሰራም እንደምጠብቀው አይደለም፣ እንደጠበቅኩት ስላልሆነ ያው ስራዬን አስፍቼ መስራት እፈልጋለሁ።
እንግዲህ ብዙዎቹ በቅርብም በሩቅም የማውቃቸው አሉና ሙሉ አካል፣ ሙሉ ጤና፣ ሙሉ ጉልበት እያላቸው በጣም በትንሽ ነገር ተስፋ ቆርጠው የሚወድቁ ሰዎች አሉና ማሜ ግን አካል ጎደሎ ምናምን ሳይል ለብዙዎች አርአያ ለሚለው ፕሮግራም የመጀመሪያው ሰው ነው ብዬ ነው በእኔ በብዛት እስካሁን በአካልም ቁጭ ብለን በተወያየንበት ሰዓት ሰውን ሲመክር ነው ማየው። ብዙ ሀሳቦች፣ ብዙ ህልሞች እንዳሉት ያጫውተኛል። ግን ያንን ለማድረግ ደግሞ ብዙ ነገር እንዳጠረው ይነግረኝ ያጫውተኛልና አቅም ያላቸው ድርጅቶችም ቢሆኑ ግለሰቦችም ይህን ሰው ቢረዱት ከዚህ የተሻለ ነገር፣ ከዚህ የተሻለ ለብዙዎች የሚተርፍ፣ ብዙዎችን ቀጥሮ ማሰራት የሚችል እውቀትም ብቃትም ያለው በዩኒቨርሲቲ ደረጃ እንኳን የተመረቀ ምሁር ነውና የተሻለ ነገር ማድረግ ይችላል፣ ለብዙዎች መትረፍ ይችላልና መርዳት። አሁን ብዙ ነገር እጁ ስላጠረ ብዙ ነገር ማድረግ አልቻለም። ብዙ ነገር ቢረዱት የተሻለ ነገር ማድረግ ይችላል።
አንደኛ በዋናነት አሁን ለዚህ ስራ መሳሪያዎች፣ ብዙ መሳሪያዎች አሉ። እነሱን support ቢያደርጉኝ፣ ሁለተኛ ደግሞ ለመንቀሳቀሻ የሚሆን ያው የቻሉትን ያክል ፈንድ ቢያደርጉልኝ። መንቀሳቀሻ የለኝም። ያ ነው አስሮ ያዘኝ ያ ነው እንጂ አሁን በጀመርኩበት ሰዓት ራሱ እርግጠኛ ነኝ በቃ በፈለኩበት ደረጃ ባገኝ አስፍቼው ሌላም ቅርንጫፍ መክፈት የምችልበት ሰዓት ነው። ገብቶሃል? እና ግን ያን ማድረግ አልቻልኩኝም። እና ያን ካገኘሁኝ የሚረዱኝ ወይም ሊደግፉኝ የሚፈልጉ ካሉ ቢደግፉኝ።
የእምነት ስራ ነው የሚሰራው። ገብቶሃል አይደለም? አሁን customer ኡ ራሱ ገብቶ የሚገባይበት ጊዜ አለ። ራሳቸው ገብተው የሚፈልጉትን እቃ የሚያወጡበት ጊዜ አለ። በዚህን ሰዓት ላይ customer ኡ ታማኝ ካልሆነ እነሱን ይጎዳል። ስለዚህ እኔ የምለው በቻሉት መጠን የሚወስዱትን የሚገባዩትን ነገር በስነ ስርዓት ተገባይቶ የሚያስፈልገውን ከፍለው ምን ጎደለ ምን አነሰ ብለው ጠይቀው የሚፈልገውን ነገር አስተካክለውለት እንዲወጡ መልእክቴን አስተላልፋለሁ።
እንግዲህ በጤና ሆናችሁ፣ ሙሉ አካል ይዛችሁ፣ ሙሉ ጤና ይዛችሁ ለወደቃችሁ ወይንም ተስፋ ለቆረጣችሁ፣ በተለያየ ሱስ ውስጥ ቢሆን በምንም ለወደቃችሁ ይህ ወንድማችን መሐመድ ለእኛ ምሳሌ ነው፣ ለእናንተ ምሳሌ ነው። ስለዚህ ነገ የተሻለ ነገር ማድረግ ትችላላችሁ። ከዚህ የተሻለ ነገር መስራት፣ ሁሉ ነገር ትታችሁ ሙሉ ነገር በሙሉ ጤና ምንም ነገር ማድረግ ይቻላል። ስለዚህ መሐመድ ለእኛ ምሳሌ ነው ለማለት እወዳለሁ።
እኔ እንደኔ የምገልጸው የእሱን አይተው እኛስ ለምን እንደሱ ከሱ እሱ እንዲሆኑ እንዲህ ላደረገው፣ እንደዚህ አይነት ጥረት ውስጥ ላደረገው እኛ ለምን ከዚህ ሱስ ውስጥ ወጥተን፣ ከዚህ ስርቆት ውስጥ ወጥተን እኛ ራሳችን ለምን አንችልም፣ ራሳችን ስራ ለምን አንፈጥርም ብለው መነሳሳት እንዳለባቸው ነው እኔ ሀሳቤን የምገልጸው። እና ያው እናንተም እዚህ መታችሁ እናንተ ይህን ነገር መጎብኘታችሁን በጣም አመሰግናለሁ በድርጅታችሁ ስም። እና ያው ይህን ነው እኔ ሀሳቤን የምገልጸው።
መጨረሻ ማስተላልፈው ማለት ቢኖር ለሐዋሳ ከተማ ይችን ቦታ ለሰጡኝ፣ ላመቻቹልኝ፣ እንደገና እንደዚህ ደግሞ እነዚህ ትንሽም ቢሆኑ መሳሪያዎች ምናምን ድጋፍ ላደረጉልኝ ለዚህ ለአረብ ሰፈር መስጂድ ኮሚቴዎች እነሱን በጣም ማመስገን እፈልጋለሁ። በይበልጥ ግን የሐዋሳ ከተማ ከምንም በላይ ማመስገን እፈልጋለሁ።